ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
Ati gooftaa ni caalte hundarraa, ati Yesuus ni caalte hundarraa, kennaa guyyaa jimaataa, Maariyaam badhaasa gooftaa, gara fakkaamsi ganaa, dubree haadha ulfinaa, gooftaan si wajjinii, yaa duree sodaatinii, siin jedhee ergamaan gooftaa, ni deessaa mootii moototaa. Ani ilma ishee, isheen haadha koo, sin dagadhu sin ganu ayyoo koo, sin dagadhu sin ganu ayyoo koo, kennaa guyyaa jimaataa.
ቅድስት ቤተ ክርስቲያናችን ጥንታዊት፣ ቀዳማዊትና ሐዋርያዊት ናት። እውነተኛውን የወንጌል ቃል ሳይበረዝ ለዓለም ሁሉ ለማዳረስ ወሰን ድንበር ሳይገድባት ሐዋርያዊ አገልግሎቷን ስታከናውን ቆይታለች። በዘመናት በሚገጥሟት ፈተናዎች ምክንያት ወንጌልን በተፈለገው ሁኔታ ማድረስ ባለመቻሉ በርካታ ወገኖች ያለ ጥምቀትና ያለ ክርስትና በባዕድ አምልኮ ውስጥ ሲኖሩ፣ ገሚሶቹ በተሳሳተ ትምህርት ተታለው ከቅድስት ቤተ ክርስቲያን ልጅነት ርቀው ይገኛሉ። ይህችን እውነተኛዋን ሃይማኖት ለማጥፋት በርካታ ሥራ ተሰርተዋል። ይህች ቤተ ክርስቲያን የአንድ ወገን ሃይማኖት ናት፣ ይህች የእናንተ ሃይማኖት አይደለችም በማለት ሕዝቡን በማደናገር የቤተ ክርስቲያን ጠላቶች እንዲሆኑ፣ በክፋት እንዲነሱ፣ ከእቅፏ ወጥተው እንዲሸሹ ለበርካታ ዘመናት ተሰርቶባታል። ቅድስት ቤተ ክርስቲያናችን በክርስቶስ ደም የተመሠረተች ናትና የጠላትን ፈተና ተቋቁማ ዛሬም የዓለም ብርሃን ሆና ደምቃ ትታያለች።
Ati gooftaa ni caalte hundarraa, ati Yesuus ni caalte hundarraa, kennaa guyyaa jimaataa, Maariyaam badhaasa gooftaa, gara fakkaamsi ganaa, dubree haadha ulfinaa, gooftaan si wajjinii, yaa duree sodaatinii, siin jedhee ergamaan gooftaa, ni deessaa mootii moototaa. Ani ilma ishee, isheen haadha koo, sin dagadhu sin ganu ayyoo koo, sin dagadhu sin ganu ayyoo koo, kennaa guyyaa jimaataa.
ጥንት አባቶቻችን በበረሃ በጠረፍ መከራና ስቃውን ተቋቁመው እንደ ሐዋርያት እውነተኛውን ወንጌል ሰብከዋል። ታዲያ የጥንት አባቶቻችን ፍሬ ዛሬም ሳይጠወልግ ይታያል። ማኅበረ ቅዱሳንም የቅድስት ቤተ ክርስቲያናችንን ሐዋርያዊ አገልግሎት ለመደገፍ በገጠርና በጠረፍ ያሉ ወገኖቻችን የወንጌል ቃል እንዲሰሙ፣ የሰማዩን ክብር እንዲወርሱ በርካታ ተግባራትን እያከናወነ ይገኛል። በቦረና ጉጂና ሊበን ዞኖች አገረ ስብከት በቦረና ዞን በተልተሌ፣ በአሬሮ፣ በሞያሌና በያቤሎ ወረዳዎች በቋንቋ የሚያስተምሩ ሰባኪያን ወንጌልን በማሰልጠን ያላመኑት እንዲያምኑ፣ አምነውም በጥምቀት የሥላሴ ልጅነት እንዲያገኙ፣ ያመኑትም ዘውትር የወንጌል ቃል እንዲሰሙና ሚስጥራተ ቤተ ክርስቲያንን እንዲሳተፉ አብያተ ክርስቲያናትን በመገንባት ካህናትና ዲያቆናትን በመቅጠር ክርስቲያኖች እንዲገለገሉ እያደረገ ይገኛል።
ዲያቆን ሳሙኤል ኃይሉ እባላለሁ። የዚህ የቦረና ያቤሎ ሶስቱ አድባራት ስብከተ ወንጌል ክፍል ኃላፊ ነኝ። እንግዲህ ስለ ቦረና ስናነሳ ቦረና ሰፊ ነው፣ እጅግ በጣም ሰፊ ነው። ሰፊ ነው ስንል ሶስቱን ወረዳ ያካተተ ነው። ተልተሌ ወረዳ፣ ያቤሎ ወረዳ እና ሞያሌ ወረዳ። እነኚህ ወረዳዎች ዞኑ ያቤሎ ነው፣ ሰፊ ነው። እዚህ አካባቢ የስብከት አገልግሎት እንቅስቃሴ ገና ጅማሬ ላይ ነው ያለው። ጅማሬ ላይ ስንል ማህበረሰቡ አርብቶ አደር ነው። ከአንድ ቦታ ወደ ሌላ ቦታ እየተጓዘ የሚኖር ነው። ከነኚህ ጋር እየተጓዘ የሚያስተምር አስተማሪ ያስፈልጋል። አስተማሪ ያስፈልጋል። ስለዚህ እነኚህ አሁን አንድ ቦታ የሆነ ቦታ ያርፋሉ፣ ከዛ በኋላ ወደ ሌላ ቦታ ይሄዳሉ። መምህራን ተመድቦ አንድ ቦታ ቁጭ ብሎ እነሱን ማስተማር አይቻልም። የሚቻለው እንዴት ነው? ከነሱ የወጡት የራሳቸውን ቋንቋ የሚናገሩት፣ የራሳቸውን ባህል የሚከተሉት፣ የራሳቸውን ባህል የሚያውቁት ልጆች ከነሱ ወጥቶ ተምሮ ከነሱ ጋር እየተንቀሳቀሱ ማስተማር መቻል አለባቸው። አሁን የተደረገው ነገር እጅግ በጣም ጥሩ የሆነው ይሄ ነው።
Maayidhaan qophaa'a? Amantaa isaatiin cimee, barnootaan cimee yeroo hunda kan dubbisu ta'uu qaba miti? Yeroo hunda kan dubbisu ta'uu qaba. Yeroo hunda kan dubbisu ta'uu qaba.
ከነሐሴ 1 እስከ ነሐሴ 24 ቀን 2012 ዓ.ም ለአንድ ወር የሚቆይ ሰባኪያን ወንጌል ስልጠና በቦረና ዞን ከሚገኙ ከተልተሌ፣ ከአሬሮ፣ ከሞያሌና ከያቤሎ ወረዳዎች የተውጣጡ 40 ሰባኪያን ወንጌልን በማሰባሰብ አሰልጥኖ በማስመረቅ ለአገልግሎቱ እንዲበቁ አድርጓል።
Doogmaa barsiisuu danda'uu qabna. Seenaa mana kiristaanaa keenya beeksisuu danda'uu qabna. Asirratti yeroo kaasnu amaloota lallaba ortodoksawaa kan ta'anidha isaan kun. Seera mana kiristaanaa gadi fageenyaan barsiisuu danda'uu qabna.
በቦረና አካባቢ ወይ በቦረና ዞን 85%ቱ ኦሮመኛ ተናጋሪ ነው። 15% ነው የተለያዩ ብሔር ብሔረሰቦች አሉ። እነኛ አማርኛ፣ ኮንሰኛ፣ ወላይተኛ የተለያዩ ብሔር ቋንቋዎች አሉ። በብዛት በእኛ አካባቢ የሚበዙት ቦረና ኦሮመኛ ተናጋሪና ኮንሰኛ፣ ወላይተኛ ናቸው። ኮንሰኛ፣ ወላይተኛ። ስለዚህ አሁን ይሄ ስልጠና መሰረት ያደረገው የተሰጠውን በኦሮመኛ ነው። ይሄ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። በኦሮመኛ እንትን አሉ፣ እነሱ ቋንቋቸውን ይሰማሉ፣ ባህላቸውን ያውቃሉ፣ ማስተማር ይችላሉ። ከዚህ በፊት ሲያጋጥሙን የነበረው ችግር እኛ እንወጣለን ለአገልግሎት ወደ ወረዳዎቹ እንወጣለን። ስንወጣ ፕሮግራም የሚመራ ሰው እንኳን የለም። ፕሮግራም እንኳን የሚመራ በስመ አብ ብሎ በአግባቡ የሚናገር ሰው የለም። አሁን እናንተ ባለፈው ትላንትም እንዳያችሁ ዛሬም እንዳያችሁ በዚች በአጭር ጊዜ ስልጠና አይደለም ፕሮግራም መምራት ማስተማር ችሏል። እውነት ለመናገር ማስተማር ልምድ ያላቸው ሰባኪያን ነው የሚመስሉት። ግሩም ነው፣ እጅግ በጣም ደስ አሁን አንቸገርም ማለት ነው። ቢያንስ እዚህ ያቬሎ ላይ አገልጋዮች አሉ፣ በቋንቋ የሚያገለግሉ አሉ። እነኛ አንድ ሰባት ስምንት ይሆናሉ። ተከፋፍለን እንወጣለን ወረዳ ላይ። ስንወጣ ግን አሁን እነኚህ ልጆች ስላሉ ፕሮግራም እንዲመሩ፣ እንዲያገለግሉ፣ ህዝቡን እንዲሰበስቡ፣ ህዝቡ ባለበት ቦታ ህዝቡን ሰብስቦ እንዲጠሩን፣ ራሳቸውም እንዲያገለግሉ ጭምር ይህ ትልቅ እድል ነው የተፈጠረልና ይሄ መልካም ነው።
Barsiisaa keenya Maggaabe Hayimaanoot Taarraqany Tasfaayee, hojii gaggeessaa mana lubummaa Aanaalee Yaabelloo fi Mooyyalee, kabajamaa abbaa keenya Malaaka Gannet Qomoos Abbaa Aregawayin, tajaajila waggaa dheeraa Dabroot Yaabelloo, kabajamtoota keessumtoota keenyaa kanneen barattoota keenya eebbisiisuudhaaf bakka adda addaatti walitti qabamtan, abbootiiwwan koo luboota, obboloota koo daaqonoota, akkasumas guyyaa har'aa kanatti sagalee Waaqayyoo barattan barsiisuudhaaf kan kaadhimamtan lallabdoota wangeelaa kan taatan obboloota koo, haadholiin, Abbooliin, obboleewwan koo dhiiraaf shamarraanii, akkasumas daa'imman, maqaa Waaqayyootiin nagaa isin gaafadhaa. Akkam bultaan? Akkam yeroo kana geessan? Ameen. Galanni maallaqa malasa kan ta'e gooftaan keenya Yesuus Kiristoos lafaa kaasee hanga samiitti, kaabaa hanga kibbaatti, bahaa hanga lixaatti maqaan isaa hanga bara baraatti kan galatoomaa ta'uti. Kan galatoomaa ta'uti.
ይህ የሰባኪያን ወንጌል ስልጠና በማኅበረ ቅዱሳን የሩቅ ምስራቅ ማዕከል አስተባባሪነትና በመካከለኛ ምስራቅ የሚገኙ ሁለት ማኅበራት ሙሉ የገንዘብ ድጋፍ በማድረግ ስልጠናው ተከናውኗል።
Imbaannu bayyannee babal'aannaa noondoo warra galataa taanaa wanjoon diinaa nurraatti caccaabeera harkaa keenya gara isaatti ol kaasneera.
ይህንን ስልጠና በማግኘታችን እውነት ለመናገር በብዙ ነገር ነው የተደሰትነው። ማህበረ ቅዱሳን ይህንን መልካም ነገር አስበውበት እዚህ ሲያቀርብልን 30 ልጆች በተጨማሪ ደግሞ 10 ልጆች ከቤታቸው እየተመላለሱ የሚማሩትን ስንጠይቅ ፈቀዱልን። ማህበረ ቅዱሳን ፈቅዶልናል። 40 ልጆች ናቸው የተማሩት። እነኚህ በስንት ነገር በብዙ ነገር ነው የተጠቀምንባቸው። አንደኛ የመጡት ሰልጣኞች በሰንበት ትምህርት ቤት ውስጥ ያለፉ፣ ከብሔር ብሔረሰቦች የተወጣጡ የቦረና ልጆች ይበዛሉ። እነኚህ የቦረና ልጆች ቅድም እንደተናገርኩትም ቦረና ከከብቱ ጋር ከአንድ ቦታ ወደ ሌላ ቦታ ሲጓዝ ከነሱ ጋር የሚንቀሳቀሱ የሚጓዙ ናቸው። ማስተማር ይችላሉ ማለት ነው። ሌላው በዚህ ሰልጣኞች መሀል ሶስት ልጆች ከሙስሊም የመጡ ናቸው። ከህፃንነታቸው በቤተክርስቲያን አካባቢ ያደጉ፣ አሁን ግን በኢጣ ሳይሆን direct የወሰድናቸው። እነኚህ አንዱ እንደው እናቱ እዚህም ድረስ መታ ስልጠና ቦታ መታ ልጄ ተምሮ በእውነት ኦርቶዶክስ ተዋሕዶ ይህንን የመሰለ ትምህርት አሳየናት፣ አየችው። ይሄን የመሰለ ትምህርት እንደዚህ ደብተር ሰጥቶ መጽሐፍ ሰጥቶ ሁሉን አሟልቶ ነጠላ ሰጥቶ እንደዚህ የሚያስተምር ከሆነ ልጄ ተመርቆ ስመጣ እኔ የቅድስት ሥላሴን ልጅነት እቀበላለሁ ብሎ ቃል ገብቶ ነው የሄደው። አንዱም እንዲሁ አሬሮ አካባቢ ደውሎ ልጄ እየተማረ ነው፣ ይታመም ነበረ፣ እኔ እንደው ቤተክርስቲያን እንዳይሄድ የከለክለው ነበረ፣ ገፍቶን የመጣው አሁን እየተማረ እሱ ሲመጣ ይሄንን ሃይማኖት መቀበል ይፈልጋል። ቦረና በባህሪው እንደዚህ ነው፣ ያመነበትን ይከተላል፣ ወደኋላ አይልም። ግን በአይን የምታይ ነገር ይፈልጋል። ልጆቻቸው ሲማሩ ለካ ኦርቶዶክስ እንደዚህ ማስተማር ይችላሉ ወይ? በተለይ ደግሞ በኦሮመኛ ነው የሚማሩት። እንዴ በእኛ ቋንቋ እኛ በምንሰማው ቋንቋ በኦሮመኛ ያስተምሩናል ወይ? እንደዚህ ከሆነ ለምንድን ነው ማንከተለው እስከ መባል ደረጃ የደረሰ ነው። ጥሩ እድል የፈጠረልን ስልጠና ነው።
ለአንድ ወር በቆየው የሰባኪያን ወንጌል ስልጠና በነገረ ሃይማኖት፣ በነገረ ቅዱሳን፣ በነገረ ማርያም፣ በቅዱሳት መጻሕፍት ጥናት፣ በክርስቲያናዊ ሕይወትና ስነ ምግባር፣ በሥርዓተ ቤተ ክርስቲያን፣ በሚስጥራተ ቤተ ክርስቲያን፣ በቤተ ክርስቲያን ታሪክ፣ በሐዋርያዊ ተልእኮና የስብከት ዘዴ እንዲሁም ለመምህራኑ የሚያስፈልጉ ክህሎቶችን፣ የተግባቦት፣ የተሰባኪያን ስነ ልቦና መረዳት፣ የግጭት አፈታት፣ የመናፍቃንና የአሕዛብ ጥያቄዎችና መልሶቻቸው፣ ወቅታዊ የቤተ ክርስቲያን ችግሮችና የሰባኪያነ ወንጌል ድርሻ በሚል ስልጠና ተሰጥቷቸዋል።
እነዚህ ወረዳ ስር ያሉ አንዳንዶች ቦታ ላይ በጣም ችግር አለ። እነዚህ ችግሮች ምንድን ናቸው? አንድ የአገልጋይ እጥረት አለ። ካህን ባለመኖሩ፣ የአብነት ተማሪ ድቁናን ተምሮ ያንን ክህነት የተቀበሉ ልጆች ባለመኖሩ የተለያዩ ክፍተቶች አሉ። የሰባኪያን እጥረት አለ። እንዲሁም ቤተክርስቲያን ውስጥ የቤተክርስቲያን መዋቅር ያልጠበቁ ወይንም እዛ ቦታ ላይ የሌሉ አሉ። መዋቅር ሲባል ለምሳሌ አጥቢያ እንደሌለ፣ ስብከተ ወንጌል ያልተቋቋመ፣ ሰንበት ትምህርት ቤት የሌለበት እንደዚህ አይነት ችግሮች አሉ። ይበልጡኑ ትልቁ ችግር ብለን ህዝበ ክርስቲያን እየፈለሰብን ያለው፣ ህዝበ ክርስቲያን እየወጣ ያለው ከምን አንጻር ነው ስንል ደግሞ አንድ ያለው ምእመን ወይንም ያለው አገልጋይ በቋንቋ ባለማገልገል ወይንም የቋንቋ ችግር ብዙ ጊዜ ጎልቶ ይታያል። እንዲሁም እንደ ቦረና ዞን የምታወቁ ትክክለኛ ጥሩ ፍቅርና ጥሩ አገልግሎት ቢሰራበት ህዝበ ምእመኑም ሆነ ሌሎችም የአማንያን ያላመኑትም ለማመን ምቹ የሆነ ነገር አለ። ግን በቋንቋ ባለመስበካችን ባለመናገራችን ተጽዕኖ አሳድሮብናል። እነዚህ ውስጥ ያሉትም እንዲወጡ ያደረገው ትልቁ ምንድን ነው? በቋንቋ አለማገልገል ይሄ ትልቅ ችግር ነው እና በየወረዳውም እነሱ ይሄ ነው እና ለሃይማኖት የአንድ ብሔር አድርጎ የመቁጠር ነገሮች አሉ። እነዚህ ድርጊቶች ደግሞ እየጎሉ እየሰፉ እየሰፉ መጥቶ አሁን ላይ በቤተክርስቲያናችን ዙሪያ ደግሞ አገልግሎት እንደማይሰጥ በቋንቋ አንገለገልም ብሎ comment የሚያነሱና ብዙ ነገሮችን የሚያደርጉ ምዕመንም እንዳሉ በየወረዳው ይበልጥ እነዚህ የቤተክርስቲያን መዋቅር የጠበቁ የሚኖሩም አሉ፣ ያልኖሩም አሉ። እንዲሁም አገልጋዮች ባለመኖራቸው በቋንቋ ላይ ተመስርቶ አሁን እኛ ለዚህ ዓላማ ተጠርተን መጥተን ለወደፊትም ጭምር ይሄን አገልግሎት ኮርሱን በኦሮምኛ ወስደናል። እንዲሁም ይሄንን የተቀበልነውን አደራ ኃላፊነትን ለመወጣት እነዚህን ህዝብን ለማስተማር ከየወረዳው መጥቶ ሁሉም ሰው አሁን ደስ በሚል መልኩ ይሄንን ኮርስ ተምሮ ዛሬ ላይ እግዚአብሔር ይመስገን አጠናቋል። ይበልጡኑ ችግሮች አሉ። አባት ባለመኖር፣ ቤተክርስቲያን አንዳንድ ቦታ ላይ የተዳከመ በመሆኑ የአገልግሎት እጥረትና የአገልጋይ በተለይ በተለይ አገልጋይ አንዳንዴ በአገልግሎት ውስጥ በሚያውቀው ቋንቋ ህዝብ ማገልገል ሲችል ህዝብ በማይሰማ ቋንቋ ማገልገል ራሱ ትልቅ ተጽዕኖ አምጥቷል። በዚህ እምነት ውስጥ አንድ መምህር በኦሮምኛ ቋንቋ መናገር እየቻለ እዛ ስፍራ ላይ ሰዎች በሚሰሙት ቋንቋ አገልግሎቱን መስጠት ሲያስቀር ወይንም አገልግሎቱን ሳይሰጥ በሌላ ቋንቋ እነሱ በማይሰሙት ቋንቋ አገልግሎት ሲመለስ ከንቱ ድካም ሆኖ ምዕመኑ እየፈለሰብን በኢአማንያን እየተወሰደብን ስለሆነ እንደዚህ አይነት ችግሮች በጣም ጎልተው ይታያሉ በአሁኑ ጊዜ ማለት ነው።
ሰባኪያን ወንጌሉ በዚህ የአንድ ወር ስልጠና በቂ የሆነ እውቀት እንደጨበጡ በተሰጣቸውም ኃላፊነት ወገኖቻቸውን ለማገልገል ዝግጁ መሆናቸውን ተናግረዋል።
ደስ ይላል። በጣም ነው ደስ የሚለው። ማለት የመጡት መምህራንም እዚህ ያሉት እኛን ከፊት እየመሩን የነበሩት መምህራንም ከዛ የመጡትን መምህራን ሁሉ እውነት ለመናገር በበቂ ሁኔታ ለጠየቅነው ጥያቄ የሚሰጠንን ትምህርት ሁሉ በበቂ ሁኔታ እያብራሩ በደንብ እንዲገባን አድርገው በሚገባን ቋንቋ እያስተማሩን ነው እስከዚህ ሰዓት ወይም ደግሞ አንድ ወር ድረስ የቆየ ነው ማለት ነው። እዚህ ቦታ ላይ እኔ እንደ አንድ ሰው መሰረት እንዲይዝ በደንብ አድርጌ መሰረት እንዲይዝ ቅድስት ቤተክርስቲያንን ነገ እንዳገለግል የነበረው ሁኔታ በጣም ደስ ይላል። በጣም ጥሩ ነው። በዚሁ ቢቀጥል የሚል ሀሳብ ነው ያለኝ።
እኔ በራሴ በኩል አሁን ከዚህ ተምሬ የወጣሁት ብዙ ኃላፊነትን ወስጄ ነው ከዚህ እየሄድኩኝ ያለሁትኝ። በዚህ ደግሞ እግዚአብሔር ፍቃዱ ሆኖ ከረዳኝ ብዙ ነገሮችን ከወንድሞቼ ጋር ሆኜ ለመስራት እቅዱ አለኝ። ወደ ገጠራት አካባቢ አዲስ እየተሰራ ያለ ቤተክርስቲያን አለ። በሰሞኑን ኦብሎ የሚባል አካባቢ የቅዱስ ሚካኤል ታቦት ነው የሚገባው። እዛም ጋር እየሄድን አሎና የምትባልም ደግሞ ካሬሮ ወደ 50 ኪሎ ሜትር የምትርቃለች። እሷም ላይ እየሄድን ምዕመናን ስላሉ ሌሎችም ጋር እየሄድን እየሄድኩኝ ለመስራት እቅዱ አለኝ። በቁርጠኝነት ተነስቻለሁኝ።
በፊትም እያሰብኩኝ በተለያዩ ጸጋዎች እግዚአብሔር በሰጠኝ ጸጋ እያገለገልኩ ነው። እንዲሁም አሁን ላይ ብዙ ስራዎችን እየሰራ ነው። በኦሮምኛ ቋንቋ መዝሙሮችን እያሰፋን ገጠር አብያተ ክርስቲያን እየሄድን ሐዋርያ ጉዞ እያደረግን እነዚህን ሰዎችን እያስተማርን እንዲጸኑ እንዲበረቱ እያደረግን ነውና ለወደፊት እኔም በተሰጠኝ ጸጋ አሁን ኃላፊነቱን ተቀብያለሁ። ሌት ቀን ሳልል ይህንን የተቀበልኩትን አደራ ሁሉ ለመወጣትና እግዚአብሔር በረዳኝ መጠን ተግቼ ያሉ ወንድሞችን እየሰበሰብን በየንዑስ ክፍሉም ይሁን በየሰንበት ትምህርት ቤቱ ንዑሳን ክፍላት ውስጥ ይሁን በየገጠራት አብያተ ክርስቲያን ሐዋርያ ጉዞ እያደረግን እየተነጋገርን እነዚህን አገልግሎቶችን ለመስጠት ዝግጁ ነኝ። እግዚአብሔር ከረዳኝ ይበልጡኑ በቋንቋ ይሄ የተጠየቅነውን ጥያቄ ለመመለስ እግዚአብሔር በረዳኝ መጠን ራስን አዘጋጅቼ ተነስቻለሁ ለማለት ፈልጋለሁ።
አወቀ አበበ፣ ተስፋዬ ገልገሎ። አባ ኦጌ፣ አባ ኦጌ።
በዚህ የምረቃ ስነ ስርዓት የቤተ ክርስቲያን አባቶች፣ ጥሪ የተደረገላቸው እንግዶችና የማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ኃላፊዎች ተገኝተው መልእክታቸውን አስተላልፈዋል።
በስብከተ ወንጌል አገልግሎት ቅድሚያ በሚሰጣቸው ገጠራማና ጠረፋማ አካባቢዎች የሐዋርያዊ አገልግሎት ለማስፋፋትና ለማጠናከር በቦረና፣ ጉጂና ሊበን ዞኖች ሀገረ ስብከት ከሞያሌ፣ ያቤሎ፣ አሬሮና ተልተሌ ወረዳዎች ለተወጣጡ 40 ሰባኪያነ ወንጌልነት ስልጠና ሰጥቶ በማስመረቅ ላይ ይገኛል። የተወደዳችሁ ተመራቂዎች፣ ከዚህ ከወጣችሁ በኋላ ብዙዎች በተስፋ የሚጠብቋችሁ ስለሆነ የሐዋርያትን አገልግሎት በሚገባ ተግባራዊ ለማድረግ የተጠራንበትን ዓላማ በውል በመረዳትና እስከ መጨረሻ በመጽናናት በመጽናት በአገልግሎት መወሰንን ይጠይቃል። በዚህ የጽናት ሕይወትና ውሳኔ ስናልፍ ቤተ ክርስቲያን በጽኑ ፍቅርና ታማኝነት ልጆቿን እንድናገለግል ታላቅ አደራ ትሰጠናለች። አደራ የሚሰጠው ደግሞ ለአገልግሎት ለተመረጡ ከሁሉ በፊት የወንጌልን ስራ ቀዳሚ ተግባራቸው ላደረጉ እና የኃላፊነት ስሜት ሰምቷቸው ለአገልግሎት ለሚፋጠኑ ልዑካን ይሆናል። የቤተ ክርስቲያን ታላቁ አባት የሆነው ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ በላከው መልእክቱ የተሰጠህን አደራ ጠብቅ በማለት የተናገረው ቃል ለአደራ ለሚበቁና ለቤተ ክርስቲያን አገልግሎት ራሳቸውን ላዘጋጁ አገልጋዮች በሙሉ ነው። እናንተም የዛሬ ተመራቂዎች በተለይም ማኅበረ ቅዱሳንም ከተነሳበት ዋነኛ ዓላማና ተልእኮ መሳካት የበለጠውን ድርሻ ይዛችሁ እንድታገለግሉ ታላቅ ኃላፊነትና አደራ ሰጥቷቸዋል። የተወደዳችሁ ተመራቂዎች በስልጠና ወቅት በአገልግሎት በተሰማራችሁበት ቦታ ሁሉ አገልግሎታችሁ የሰመራና የተሳካ እንዲሆን የሚያስችሉ በርካታ ስልጠናዎችና በተለያየ ርዕሰ ጉዳዮች የምክር አገልግሎት በማድረግ ብዙ እውቀት እንደገበያችሁ ይታመናል። የስልጠናው ስኬታማነት የሚለካው በስልጠና ቆይታችሁ ያገኛችሁትን እውቀት ከስልጠና በኋላ በምትሰማሩበት የሐዋርያዊ የአገልግሎት የድካምና የመሰልቸት መንፈስ ሳይሰማችሁ በፍቅርና በሙሉ የኃላፊነት ስሜት ስታገለግሉና ብዙ ነፍሳትን ወደ ቤተ ክርስቲያን ስትቀላቅሉ ምዕመናን ወደ ቅድስና ሕይወት ስትመሩ ነው። ከዚህ አንጻር በተሰጣችሁ የስልጠና እውቀት ብቻ ሳትወሰኑ አባቶችን በመጠየቅ እንዲሁም ቅዱሳት መጻሕፍትን በማንበብ የበለጠ እውቀት ለማግኘት መጣጣር ይኖርባቸዋል። ከዚህ ሌላ በተለይም ዛሬ ቤተክርስቲያንን በጥላቻ መንፈስ በሚመለከቱና ለዘመናት ጠብቃ ያቆየቻቸውን ስርዓቷንና እምነቷን ለማፍረስ በሚቃትቱ መናፍቃንና አሕዛብ በሚያደርጉት የተቀነባበረ የሴራ እንቅስቃሴ ምዕመናን በቂ ግንዛቤ አግኝተው ራሳቸውን ሆነ ቤተክርስቲያንን እንዲጠብቁ በማስቻል ረገድ ብዙ መስራት ይጠበቅባቸዋል። በመጨረሻም አገልግሎታችሁ ስኬታማና ውጤታማ እንዲሆን ማኅበረ ቅዱሳን ክትትልና ድጋፍ የሚያደርግላችሁ መሆኑን እየገለጽን በጉዟችሁ የሚያጋጥማችሁን ፈተናዎች በማስተዋልና በጥበብ ለማለፍ እንድትችሉ መንፈሳዊ ትጥቅን ታጠቁ። በእምነት የጸኑትን በማሰብ በጸሎት የበረታችሁ ሁኑ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳኢነት ከሁላችን ጋር ይሁን፣ አሜን። ረድኤተ እግዚአብሔር አይለየን። ማኅበረ ቅዱሳን።
Guyyaa jimaataa Maariyaam badhaasa gooftaa garaa bakkaan si ganaa duree haala ulfinaa. Guyyaa jimaataa Maariyaam badhaasa gooftaa garaa bakkaan si ganaa duree haala ulfinaa. Gooftaan si wajjinii yaaduree sodaatinii siin jedhee ergamaan gooftaa ni deessaa mootii moototaa. Ani ilma ishee isheen haadha koo siin dagadhu siin kanu ayyoo koo siin dagadhu siin kanu ayyoo koo.
አሁን ስልጠናውን ወስዷል። አንድ ወር ነው። ጥሩ ግንዛቤ ጨብጧል። ነገር ግን ይበቃል የሚል እምነት የለንም። ይበቃል የሚል እምነት የለንም ስንል ይሄ የመጀመሪያ ተተኪ ሰባኪያን ጀማሪዎች ናቸው። ለዛውም ደብዳቤ ስንልክላቸው ከየወረዳው እንዲሰባሰቡ ጥሪ ስናስተላልፍላቸው ምንም አይነት ኮርስ ያልወሰደ ነው ያለው። አንዳንዶቹ በሰንበት ትምህርት ቤት ትናንሽ ኮርሶች ይሰጣሉና ያንን የወሰዱ አሉ። እነኚህ ግን ምንም አይነት ስልጠና ያልወሰዱ ተመሳሳይ ልጆች ናቸው የመጡት። ስለዚህ ለእነኚህ ልጆች ቀጣይነት ትምህርት ያስፈልጋቸዋል ነው የምንለው።
ደረጃ 2ን፣ ደረጃ 3ን እንደው ከፍም ካለ ወደ ቅድስት ሥላሴ፣ ወደ ስራ ጽዮን ሌላ ሌላ እድሎችን አግኝቶ ቢማሩ ለኛ ጥሩ ነው። ምክንያቱም ሰው ቅድም እንደተናገርኩትም የሚታይ ነገር ነው የምንፈልገው። የኔ ልጅ በኦሮምኛ አስተምሮኛል ካለ ቦረና በባህሪው በጎሳ የተሳሰረ ከኛ ጎሳ እኮ አንድ ሰባኪ አለ እኮ በኦሮምኛ የሚያስተምር የኦርቶዶክስ ተዋሕዶ ልጅ ከተባለ በቃ ቀጥታ መጥቶ ቁጭ ብሎ ነው የምጠይቀው አለ። በቦረና ባህል እንዴት መጣ፣ ማን ጠራክ፣ እንዴትስ ይሄን ሃይማኖት ተቀበልክ፣ ምን አገኘ፣ ይሄና ይሄን የመሳሰሉ ጥያቄ አይቀርም። በቦረና ባህል መሰረታዊ ጥያቄ ነው። ይሄን ጥያቄ በአግባቡ ከሰማና በአግባቡ ከጠየቀና ከገባ ወደኋላ አይሄድም፣ በቃ ይከተላል። ይሄንን ጥያቄ እየመለሰ ነው የሚሄደው፣ ጥያቄው ቀጣይነት ስላለ። ስለዚህ ይሄ ስልጠና ይሄንን እድል ፈጥሮልናል። የቦረና ልጅ ተምሯል። እዚህ አካባቢ እውነት ለመናገር ብዙ አብያተ ቤተክርስቲያን አሉ፣ ብዙ ምዕመናን አሉ፣ ሰባኪያን የሉም። ትልቁ ችግር ይሄ ነው። ትልቁ ችግር እዚሁ ያቬሎ ከያቬሎ 60 ምናምን ኪሎ ሜትር 40 ምናምን ኪሎ ሜትር ላይ ከቅዳሴ በኋላ ሰው ጸበል ጠጥቶ እየገባ ነው። ሌላ ቦታ ደግሞ ወደ ኩልቻ ወደ አቱሴ ስንል ደግሞ ካህናት አሌሉበት አንድ ካህን አመቱን ሙሉ እዛ አጥቢያ ላይ የሚኖርበት አጋጣሚዎች አሉና ብዙ ጉለቶች አሉ። ህዝቡም እንደዚህ ገብቶት invest የሚያደርግ ነገር የለም። ሁል ጊዜ ጠያቂ ነው፣ ሁል ጊዜ ጠያቂ ነው። ነገር ግን አሁን የተወያየነው ሁል ጊዜ ጠያቂ መሆን የለብንም። እነኚህ ልጆች 40 ናቸው። እነኚህ መሰረቶቻችን ናቸው። ቀጣይ ደግሞ እኛ መነሳሳት አለብን። ይሄንን ነገር ማስቀጠል አለብን ነው የምንለው። ለዚህ ደግሞ እናንተም እንደምትረዱን እርግጠኛ ነኝ። በተለይ በተለይ ቦረና አካባቢ ማህበረ ቅዱሳን ትልቅ ስራ ሰርቷል። ቤተክርስቲያንን ከመስራት አንጻር እዚህ ኩልቻ አቱሴ ጥሩ ነገር ሰርተዋል። ከዚህ በፊት ስልጠና ተሰጥቷል። ስልጠና ከወሰዱ ተማሪዎች ተተኪ ሰባኪያን አሁን አገልግሎት ላይ ያሉ ህዝቡን እየሰበሰቡ ያሉ በየቤታቸው እየሄዱ በየአዳራሹ እየሄዱ እያስተማሩ ያሉ ልጆች አሉ። ይሄ ጥሩ ነገር ነው። እነኚህ 40ዎቹ ሲጨመሩ ደግሞ ከዚህ የተሻለ ስራ ነው የሚሰራው። እንደው እግዚአብሔር መልካም ፍቃዱ ሆኖ የእናንተም መልካም ፍቃድ ተጨምሮበት በጎ አድራጊ ሰዎች አሉ ይህንን ድርጊት ያደረጉት ይታወቃል። እናንተም ነግራችሁናል። የነዛ ሰዎችን በጎ ፍቃድ ሆኖ ሌላ ተጨማሪ 40 ልጆች፣ 50 ልጆች፣ 60 ልጆች ቢሰነጥሉ ቦረና እምነቱን መከተል ይችላል። በሙሉ ልብ የምንናገር መቀበል ይችላል። መቀበል ይችላል ስንል በራሱ ቋንቋ ነው የምማረው። ይሄንን ነው መስማት የሚፈልገው። የኔ በኔ ቋንቋ ነግሮኛል ልጄ፣ ይሄ ትክክል ነው ብሎ ያምናል። ስለዚህ 40 ልጆች አስመርቀናል። ሌላ 40ና 60 ቢመጡ ከዚህ የተሻለ ቦረና ብሔር ከዚህ የተሻለ እምነት መከተል ይችላል።
አሁን የተማርነው ትምህርት በጣም ጥሩ እና ደስ የሚል ነው። እንደኔ ግን ማንበብና አባቶችን መጠየቅ እንዳለ ሆኖ የእናንተ ድጋፍ በጣም ያስፈልገናል። ሌሎች ትምህርቶችን መማር አለብን። በድጋሚ አሁንም ጨምረን የመጀመሪያ ደረጃ ተተኪ መምህራን ተብለን ነው የተሰጠን እና ከዚህ የሚበልጡ ብዙ ነገሮች እቺ እምነት ብዙ ነገር ብዙ ትምህርት የማያልቅ ትምህርት ያላት እምነት ነችና እንደዚሁም ብዙ እንዲጨምርልን የመጻሕፍት ችግሮችም አሉን። እዚህ አካባቢ በጣም ያስቸግራል። መጻሕፍት እንደተፈለገው አይገኝም። እንደዚሁ ከመሬት ተነስተን መጻሕፍቶችን ውዳሴ ማርያምን እንተረጉማለን ማለት በጣም ከባድ ነው። ስለዚህ ትምህርት ያስፈልገናል። ለዚህ ትምህርት ደግሞ እናንተም እንድታግዙን ከዚህ አካባቢ ደግሞ ተጽዕኖ መፍጠር የሚችሉ ሰዎች እንዲወጡ፣ ምክንያቱም የቦረና አካባቢ በጣም ቦረና በጣም ጥሩ ሕዝብ ነው። ላመነበት ሟች የሆነ ሕዝብ ነው። አንዴ እግዚአብሔርን አምኖ ከተቀበለ ወደ ኋላ የማይመለስ ትልቅ ሕዝብ ነው እና ለዚህ ሕዝብ ደግሞ በቋንቋው የሚያስተምር በሚገባው በሌላ ሎቆዳ የሚባል በኦሮምኛ በሌሎቹ ባይሆንና እዚህ ባለነው በምንችለው ብንማር እጅግ በጣም ጥሩ የሚሆን ነገር እፈጠራለሁ ብዬ ነው የማስበው። እገዛችሁ እንዳይለየን ጠይቃችኋለሁ።
የቅድስት ቤተ ክርስቲያናችን መንፈሳዊ አገልግሎት በአራቱም አቅጣጫ እንዲስፋፋ በቋንቋ የሚያስተምሩ ሰባኪያነ ወንጌልን ማፍራት ለነገ የማይባል ቁልፍ ተግባር ነው። ይህን የሰባኪያን ወንጌል ስልጠናና ከስልጠናው በኋላ በአገልግሎቱ እንዲሳተፉ ድጎማ ማድረግ ለአገልግሎቱ መፋጠን የሚያስፈልጉ የመጓጓዣ እንዲሁም ሌሎች ቁሳቁሶችን ማሟላት ከስልጠናው በኋላ የሚጠበቅ ትልቅ ስራ ነው። በመሆኑም ይህ አገልግሎት ቀጣይነት እንዲኖረው በጎ አድራጊ ምዕመናን፣ ማህበራት፣ በተለያዩ የሀገሪቱ ክፍሎች የሚገኙ ወገኖች የወንጌል ቃል እንዲሰሙ በቋንቋ የሚያስተምሩ ሰባኪያን ወንጌልን ለማፍራትና ለአገልግሎቱ ለማብቃት ከማኅበረ ቅዱሳን ጎን በመቆም ክርስቲያናዊ ግዴታውን እንዲወጣ ጥሪያችንን እናስተላልፋለን።
Maariyaam badhaasa gooftaa garaa fakkaan si ganaa dubree haadha ulfinaa gooftaan si wajjinii yaa duree sodaatinii si jedhee ergamaan gooftaa ni deessaa mootii moototaa ani ilma ishee isheen haadha koo sin dagadhu sin kanu ayyoo koo sin dagadhu sin kanu ayyoo koo.
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።